ቶሎና ይፈልግሃል፣ ቶሎና ያሳርፍሃል፣ ቶሎና።
ለሁላችን የሚሆን ነገር ነው ማወራው ዛሬ። ለይተን ለአንድ office ብቻ የሚሆን፣ ለወንጌል አገልጋዮች ብቻ የሚሆን ነገር አይደለም ማወራው። ስለዚህ ይህንን ስልጠና ስታስቡ ወንጌልንም አርቃችሁ እንድታዩ ፈልጋለሁ። እኔ ሰፋ አድርጋችሁ እንድታዩ ፈልጋለሁ። ትልቅ የእግዚአብሔር ሰው ሁላችንም የምናውቀው ቦንኬ ታውቃላችሁ። የእሱን history ሳይ አንድ ነገር ይገርመኛል። ሰውየው ከ77 ሚሊዮን ሕዝብ በላይ በሱ አገልግሎት ጌታን እንደተቀበለ history ው ላይ ይነገራል። ስንት ሰው እንዳልኳችሁ ገብቷችኋል? Christ for All Nation የሚል ቤተ ክርስቲያን ያለው ሰው ነው። ይሄ ሰውዬ በአገልግሎቱ ከ77 ሚሊዮን ሕዝብ በላይ በአገልግሎቱ ጌታን ተቀብለዋል። የሚገርማችሁ እሱ ብቻ አይደለም፣ ከ185 ሚሊዮን በላይ disciple ን አፍርቷል ሰውየው። ከ103 በላይ ቋንቋዎችን ተጠቅሞ መልእክቶችን አስተላልፏል። የእሱን መልእክት ከ103 በላይ ቋንቋዎች አስተርጉሞ ማለት ነው። እና አንዳንዴ እኔ ሳስብ ማለት ነው እንደዚህ አይነት በጣም ብዙ ሰዎች አሉ። እሳቸው ብቻ አይደሉም፣ በጣም ብዙ ሰዎች አሉ። እኛ ወንጌልን የትኛው ቁጥር ላይ ነው ማቆም ያሰብነው? የትኛው ቁጥር ላይ? ለዛ እኮ ነው ዛሬ ወንጌል የሚል ስልጠና እስቲ እንውሰድ ያልነው። አንድ ነገር ላሳያችሁ እስቲ። ሀገራችን ላይ ያው 110 ሚሊዮን ህዝብ አለ ወይም ከዛ በላይ አለ ይባላል። አንድ ግን ነገር ላሳያችሁ። አንድ ጥናት ላይ መካነ ኢየሱስ ያሉ ወንድሞች በቅርቡ ጥናት ያደረጉትን ነገር ትንሽ ነገር ነው ማሳያችሁ። የአፋር ብሔራዊ ክልልን ሲያጠኑ፣ እስቲ አጠገብ ያለው አንተ ያለህበት ሀገር ነው በሉት። እዚህ ሀገር ውስጥ ጥናቱን ሲያሳዩ ምን ይላሉ መሰላችሁ? ካለው ማህበረሰብ 96%ኡ ምን እንደሆነ ማየት ነው። 96%ኡ almost እኮ 100 ሊሆን ማለት ነው። አንድ ነገር ዛሬ ልባችሁ ላይ እንዲጫር እፈልጋለሁ። ዝም ብላችሁ እስቲ ወደ mind ኣችሁ አንድ ነገር አስቡ። እኔ አሁን ስለ ሃይማኖት ልሰብካችሁ አይደለም። ይሄን ያክል ቁጥር እንትን ሃይማኖት ላይ አለ፣ እኛም ጋር ይሄን ያክል ቁጥር ደርሰን አይደለም። እኔ በሃይማኖት ሳይሆን ማምነው ሰው በኢየሱስ ከሆነ በብርሃን ነው፣ ሰው በኢየሱስ ካልሆነ በጨለማ ነው የሚል አስተሳሰብ ነው ያለኝ። ስለዚህ በጨለማ የሆነው ህዝብ በጣም ከህዝቡ ብዙውኑ ማለት ነው በጨለማ ከሆነ የት ነው የሚሄደው? ለሰከንድ እንኳን ካሰባችሁት ጉዳዩን በጣም ያስጨንቃል፣ የት እንደሚሄድ። እኛ እኮ ከሞት በኋላ ህይወት አለ አይደል? ህይወት ብቻ አይደለም፣ ሌላም እኮ የእሳት ባህር የሚባል ነገር እኮ አለ። ይሄ ህዝብ ወዴት ነው የሚሄደው? ወይ ይሄ እሳት ሲኦል የሚባለው ነገር በደንብ አልገባንም፣ በደንብ አልገባንም ይሆናል። አንድ የእግዚአብሔር ሰው ትልቅ፣ አሁንም የምነግራችሁ ሰው ትልቅ ሰው ነውና በጣም በአገልግሎቱ የሚታወቅ ሰው ነው። አንድ ሀገር ላይ ለአገልግሎት ሄደና dorm ላይ ቁጭ ብሎ ዝም ብሎ ማለት ነው ትንሽ ልረፍ አለና ጋደም አለ። እንደተኛ አንድ vision አየ ማለት አንድ ሰው በእሳት እየተቃጠለ ይጮሃል ማለት ነው። አውጡኝ፣ እርዱኝ እያለ ማለት ነው ይጮሃል። የሚገርማችሁ ይሄ ሰውዬ እዛ ሰመመን ህልም ውስጥ ሆኖ ጌታ ሆይ አድነው፣ ጌታ ሆይ አድነው በቃ ይጮሃል። ክፍሉም በጠበጠው። የምርም በእንቅልፉ ሳይሆን የሚያወራው ሰውየው አልጋ ላይ ሆኖ ይጮሃል። ደንግጦ ሲነሳ ጌታ እንደዚህ ያለው፣ ሌላ ነገር አትጠብቅ፣ ወንጌል ስበከው አለው።
ከእሳት እንዲያመልጥ አይደለም የምትፈልገው? አድነው ብለህ አይደለም መጮህ ያለበት። ወንጌል ስበከው። እውነት ነው፣ እኛ በጸሎት እናምናለን። ወንጌል ያለ ጸሎት አይሆንም። እግዚአብሔር ግን ለዚህ ሰው ያለው ወንጌልን ስበከው። መሰበክ አለበት፣ መሰበክ አለበት። ሲሰበክ ነው የሚያምነው ሰውየው። መሰበክ አለበት። ስለዚህ ይህንን ክልል ስታዩ በጣም ወንጌል ያስፈልገዋል። ሌላው ሱማሌን ክልል ላሳያችሁ፣ መርጬ ነው ማሳያችሁ ሱማሌን ክልል። ይሄም አይታችሁታል። ቁጥሩ ዘግናኝ ቁጥር እኮ ነው። ከዛኛው ከፍ ይላል። 98 በጣም ይከብዳል እኮ። Almost እኮ 99 ሊገባ ትንሽ ነው የቀረው። 98.7 ካለው ህዝብ ሁሉም ማለት ላይ እስከምትደርሱ ድረስ ቆም ብለን እንደ ክርስቲያን፣ እንደ ዳነ ሰው ቆም ብለን ማየት፣ የት ነው የሚሄዱት ልናስብ ይገባል። የት ነው የሚሄዱት እነዚህ ሰዎች? መጨረሻቸው ምንድን ነው? ስለዚህ ወንጌል ያስፈልጋል። ታዲያ ወንጌል ካስፈለገ የምታውቁትን ነገር አንስቼ ልጀምር። ወንጌል ሌላ ትርጓሜ የለውም አይደለ? ብዙ ጊዜ እንደምንረዳው ወንጌል ማለት መልካም መልእክት ነው። ወንጌል ማለት ጥሩ የሆነ፣ ጉድ የሆነ ዜና ነው። እስቲ አንድ ምሳሌ ልስጣችሁ። ያቺ ዮሐንስ ወንጌል ላይ ያለችዋ ሴት፣ ኢየሱስ ብዙ ጉዴን ነገረኝ ያለችዋ ሴት ትዝ ትላችኋለች። ሴትየዋ መልእክት ደርሷታል። መልእክት ደርሷታል። ምን አይነት መልእክት ሲባል ብዙ ባሎች አሉሽ ብቻ ሚል አይደለም፣ ብቻ ሚል አይደለም። ለምን ስትሉ ኢየሱስ ማን እንደሚጠይቅሽ ብታውቂ እርሱን ትለምኚው ነበረ። ምን የህይወት ውሃ ለዘላለም አትጠሚም። መልእክት ነግሯታል። ትልቅ መልእክት ማለት ነው። ሴትዮዋ ማለት ይሄንን መልእክት ለሰከንድ እሷ ጋር ማቆየት አልፈለገችም። በቃ ከተማውን ቀወጠችው ማለት ነው። ጉዴን የነገረኝን ላሳያችሁ። ኢየሱስ ጉዷን ብቻ አይደለም የነገራት፣ መልካም ወሬ ነግሯታል። ሌሎች ቢጠጡ ሚረኩበት ነገር ነግሯታል። ጉዴን ሰብስባቸው ይዛቸው መጣች። ወንጌል መልካም ወሬ ነው፣ መልካም ዜና ነው ካላችሁ፣ እንዴ መልካም ወሬ ከሆነ እናትህን ለምን አትነግራትም? ለምን ትፈራታለህ? አባትህን ለምን አትነግረው? ጓደኞችህን፣ አጠገብ ታክሲ ላይ የተቀመጠውን ሰውዬ ለምን እንዴ መልካም ወሬ አይደል እንዴ? እንዴ እንደ ክርስቲያን እኛ መልካም ወሬ ይዘን አፍነን መንቀሳቀስ የለብንም። መልካም ወሬ አይደለም። ኢየሱስ ጌታ ነው። እስቲ የተቀበልኩት ወንጌል በሉ፣ መልካም ወሬ ነው በሉ። አንድ ደስ ያለኝ እዚህ ላይ ያስቀመጥኩላችሁ show ምትል ሀሳብ አለች። ይሄንን መልካም ወሬ ማሳየት፣ ይሄ ደስ የሚያሰኘውን ወሬ ዜናን ማሳየት። ይሄኛው ደግሞ ትንሽ level ኡ ከፍ ያለ ነው። Show ምትለዋ ማሳየት ከሆነ መግለጥ የሚል ሀሳብ አለው። ማሳየት ማለት አውርተህ ነግረኸው ትመለሳለህ። ምትገልጠው ነገር አለ። ኢየሱስ ጌታ ነው። የእግዚአብሔርን ሰው በዚህ እንትን በጣም ነው ማደንቀውና በሚሄድበት ቦታ ላይ፣ ነቢይ ዘካርያስ በሚሄድበት ቦታ ላይ ታያላችሁ፣ አጋንንት ሲወጣ፣ ሰዎች ነፃ ሲወጡ ምን እያለ ነው? እያሳየ እኮ ነው አይደለ? እያሳየ እኮ ነው። Level ኡ ከዛኛው ከፍ ይላል። ወሬ ብቻ ላይ አይቆምም። ምን ማለት አለብህ ማለት ነው? ማሳየት አለብህ፣ መግለጥ አለብህ። እስቲ የኔ ወንጌል በሉ፣ የሚወራ ብቻ ሳይሆን የሚገለጥም ነው በሉ። እዚህ ናሆም ላይ ማለት ነው መልካሙን የምስራች ነው የሚለው፣ የሚያመጡ አይደለም፣ የሚያመጡ እግሮች መልካም ነው ማለት ነው። ሐዘን አይደለም። እስቲ ወንጌል በሉ፣ የሐዘን ድምፅ አይደለም በሉ፣ ደስ የሚያሰኝ ዜና ነው በሉ።
ኢየሱስ ጌታ። መልካሙን የምስራች የሚያመጡ እግሮቻቸው ይለናል። ስለዚህ ወንጌልን ስንረዳ በዚህ መልኩ ልናየው ይገባል። ይህንን ካልኳችሁ ግን አንድ ነገር እስቲ እንይ። አሁን በተለይ በዚህ ሰዓት ክርስቲያኑ ወንጌል የሚባለውን ሐሳብ ሲያስብ ይሄ ነገር ሊገባው ይገባል። ምን ካላችሁ ወንጌል እስቲ ንገሩ፣ አጠገብላ ወንጌል በለው እስቲ። ኑሮ ማሻሻያ አይደለም በሉ። የስራ ፈቶች ስራ አይደለም በሉ። አው ወንጌል ከገባ ማለት ነው። ወንጌል ከገባ የስራ ፈቶች አይደለም። ምን ማለት መሰላችሁ? የስራ ፈቶች የሚለው ሐሳብ በቃ ተንከራተ ተንከራተ 10 በርቶብህ ማለት ነው። ተንከራተ ተንከራተ በቃ እዛ ሜዳ አልቀጥርም ሲሉ፣ እዛ ሜዳ አልቀጥርም ሲሉ፣ እዛ ሜዳ አልቀጥርም ሲሉ ምን ወንጌላዊውን እሱ ያበል አይደለም፣ አይደለም እንዴ! ወንጌል እኮ ኢየሱስ የሞተበት ጉዳይ ነው እንዴ! እንደዛ እኮ ነው እንጂ ስራ ፈተ ስትወስ ስንፍና አጥቅቶ ማለት ነው። ስንፍና አጥቅቶ ስትወስ ስትወስ መጨረሻ ላይ በቃ በዚህ ስንፍናዬማ ማንም አይቀጥረኝም ብለህ ማለት ነው። በቃ ለምን ወንጌላዊ አልሆንም? አረ አይደለም፣ አረ ነውር ነው። አይደለም። የምሬን ነው የምላችሁ፣ አይደለም። ቆም ብለን ማየት አለብን። ኢየሱስ ደሙን ያፈሰሰበት ጉዳይ ነው። የምሬን እኮ ነው የምላችሁ። በጦር ጎኑን የተወጋበት ጉዳይ ነው። እጁንና እግሮቹን የተቸነከረበት ጉዳይ ነው። ህይወት የሚባለውን ጉዳይ የሰጠበት ከፍ ይላል አይደል? እንጂ ስራ ስንፈታ ምንገባበት ጉዳይ አይደለም። ኢየሱስ ጌታ። ሌላ መሰመር ያለበት ነገር ደግሞ ማለት ነው ስራ እስክታገኙ መሸጋገሪያም አይደለም። ምን ማለት መሰላችሁ? ቦታው ይለያያል እንጂ ቦታው ምናልባት አደባባይ ላይ የሚወጡ ሰዎች ወንጌልን ሊያሰራጩ ይችላሉ። በቃ እነሱን ላትሆን ትችላለህ እንጂ በገባህበት ቦታ ወንጌልን ታሰራጫለህ እንጂ ስራ ስትሰራ የምታቆመው ጉዳይ አይደለም። የሆነ CV አስገብተህ የሆነ መስሪያ ቤት የተቀበሉ ቀን ማለት ነው። የተቀበሉ ቀን በቃ ወንጌል ቻው የምትለው ጉዳይ አይደለም። የገባህበት በር ማለት ነው ወንጌል ያስፈልጋቸዋል። የቀጠረ ሰው ቢሊዮነር ነው። እስቲ ወንጌል ያስፈልገዋል በል። ቢሊዮነር ብር በቃ በጣም ሀብታም ነው ብለህ የምትፈራው ጉዳይ አይደለም። በክርስቶስ ካልሆነ በጨለማ ነው በቃ። ስለዚህ ሄደ መንገር አለብህ ማለት ነው እንጂ ስራ የፈታ ቀን በቃ ወንጌል አይባልም። እስቲ አይባልም በሉ። ኢየሱስ ጌታ ነው። ሌላው አንድ ማወቅ ያለብን ነገር ደግሞ ወንጌል ሃይማኖትን ማስፋፊያ አይደለም። ሃይማኖት ማስፋፊያ ከመሰላችሁ ክርክር ይበዛባችኋል። ትከራከራለህ ማለት ታማልዳለች አታማልድም፣ ከፈለገች ታማልድ፣ ከፈለገች አታማልድ፣ ምን አገባኝ እኔ። በቃ መጽሐፍ የሚለውን ከተቀበለ ይቀበል። ዋናው አጀንዳዬ ግን አይደለም። በቃ ከቻለ ታማልድ፣ መስፈርቱን አውጥተን እንሰጣለን። ኢየሱስ ጌታ ነው እንጂ ክርክር የኔ ሃይማኖት ይበልጣል፣ ያንተ ሃይማኖት ይበልጣል፣ አረ የሚበላለጥ ነገር የለም። አንድ ሰው ሲናገር እንደዚህ አለ፣ ከነጭና ከጥቁር የቱ ይሻላል አይባልም አለ። አይወዳደርማ። ነጭም ሌላ ነው፣ ጥቁሩም ሌላ ነው፣ አይነት ናቸው። ወንጌልም እንደዚህ ነው፣ አይወዳደርም። በጣም ጥቁር ነገር ስለምትሆን በስማም ጥቁር ወዳል አይባልም። ነጭ ነገርም ስለምትሆን ነጭ ነው የምወድ አይባልም፣ አይወዳደርም። በቃ ሁለቱም የተለያዩ ናቸው፣ የተለያዩ ማለት ነው። ስለዚህ ስለ ወንጌል ስታስቡ አንድ ሰውን ልታወሩት ስትሄዱ ከጨለማ ወደሚደነቅ ብርሃን፣ ከድቅድቅ ወደሚደነቅ ብርሃን ልታመጡት እንደሆነ ማሰብ አለባችሁ እንጂ የእናንተን ሃይማኖት ሰጥታችሁ ልትሄዱ አይደለም። እንደዛ አይደለም። ያለበለዛ እነሱም እኮ ሃይማኖት አላቸው እኮ በደንብ ያወሩሃል። የኛ ሃይማኖት ይላል ማለት ነው። ጥንቷ ይላል። አረ ጥንት የሚባል የለም የለም። ያለው ወይ ብርሃን ወይ ጨለማ ነው። በቃ ዘመን ያስቆጠረ እንትን ምትለኝ ጉዳይ አይደለም። የእናንተ ብዙ ዘመን አስቆጥሮ ይሆናል። የእኛ ግን ዓለም ሳይፈጠር ነበር። ኢየሱስ ጌታ ነው።
አንተ ጊዜን መቁጠር የጀመርከው calendar ሲሰሩልህ ነው አይደል? Calendar ሲሰሩልህ ነው። የእኛ ግን አምላክ calendar ከመሰራቱም በፊት ነበረ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደዛ ነው መታሰብ ያለበት እንጂ በሃይማኖት መንፈስ አስበነው ወንጌልን ልናሰራጭ መሄድ የለብንም ማለት ነው። ሌላው አንድ መታወቅ ያለበት ነገር ወንጌል ላይ፣ ወንጌል የእግዚአብሔር አጀንዳ ነው። አስምሩበት ይሄንን። የእግዚአብሔር አጀንዳ ነው። የእግዚአብሔር አጀንዳ ነው። የሰው አጀንዳ አይደለም። የፖለቲከኞች አጀንዳ አይደለም። የሆነ የብሔርተኞች አጀንዳ አይደለም። የሆኑ ጎሳዎች የነሱ አጀንዳ አይደለም። የሆኑ በቃ ሴት የሚባል ወንድ የሚባል ጾታ ያላቸው ተከፋፍለው ማለት ነው። እነሱ የፈጠሩት አጀንዳ አይደለም። እስቲ ወንጌል በሉ፣ የእግዚአብሔር አጀንዳ ነው በሉ። ስልጠና ነው ስብከት ነው እንዳትሉ። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር አጀንዳ ታውቃላችሁ፣ ሰው ወንጌል የእግዚአብሔር አጀንዳ መሆኑ ከገባው ይኸውላችሁ የሚመርጠው ብሔር የለም፣ የሚመርጠው ማህበረሰብ የለም። የትም እስቲ የትም በሉ፣ እገባለሁ በሉ። የትም እኮ ነው፣ የአንተ አጀንዳ አይደለማ። ለዛ እኮ ነው መጽሐፋችን አንድ ንጉሥ አለ ትልቅ ሰርግ አዘጋጀ አይደል? ሰፊ ድግስ አዘጋጀ። ከዛስ በቃ የከበሩ የሚባሉ ተጠሩ። እነሱ ምን አሉ? ምክንያት ሰጡ። የተጠሩት እኔ ይገርመኛል። ማታ ላይ ነው፣ አላያችሁት? መሬት ገዝቻለሁ ይላል፣ ላየው ይሄዳል በማታ። አዎ፣ በሬ ገዝቻለሁ ልፈትን ይሄዳል ይላል። የሶስተኛው ነው በጣም የሚገርመው። እሱ ትክክል ነው፣ ማታ ላይ ነው። ሚስት አግብቻለሁ አለ፣ አልመጣም። የእሱ አልመጣም። የሚገርማችሁ ፕላን ተቀየረና ሂዱ ወደ ሰላቻ፣ ወደ መንገድ ዳር፣ ወደ አስፓልት ውጡና አለ ጉንድሾችን ጥሯቸው ተባለ። ምናምንቴ የሆነ በሰው አይን እዚህ ግባ የማይባል ጥሩ። እንዴ አንተ ድግስ ደግሰ ማንን ነው የምትጠራው? አንወሻሽ እስቲ። ድግስ ደግሳችሁ ማንን ነው? ዘመዶቻችሁን። አረ ዘመዶቻችሁን እንደ ድንገት እንኳን ማለት ነው፣ እንደ ድንገት አንድ ለማኝ፣ አንድ ድሃ ሲመጣ ምንድን ነው የምታደርጉት? በር ላይ ፍርፋሪ ይሰጣል፣ ቁጭ በል። ለምን ሲባል የእናንተ አጀንዳ ነው። የእናንተ ድግሱ የእናንተ አጀንዳ ነው። ሰርግ ከሆነ የንጉሥ ሰርግ የእግዚአብሔር አጀንዳ ነው። ስለዚህ አይመረጥም። ጉንድሽ ቢሆን ግባ ይባላል። እውር ቢሆን ግባ ይባላል። ኢየሱስ ጌታ ነው። ምናምንቴ ቢሆን ግባ ይባላል። በሰው ዘንድ የተናቀ ቢሆን፣ አንዳንድ ኢትዮጵያ ውስጥ እኮ የተናቁ የሚባሉ አልሰማችሁ? ብሔር ተብሎ እንዴ አረ እዛ አይገባም፣ አረ አይባልም፣ እንገባለን እንጂ። እግዚአብሔር ታሪካቸውን ምን ይላል? እስቲ ይቀይራል በሉ። ስለዚህ የእግዚአብሔር አጀንዳ መሆኑን አውቀን ወንጌልን መስበክ አለብን። ለዛም ነው እዚህም ጋር የምታዩት ዮሐንስ 8:11ም ላይ አመንዝራዋን ሴት ማለት ነው ኢየሱስ አይቷል። ለምን ፈሪሳውያን አይታችኋል አይደለ? እቺ ሴት አሉ ስታመነዝር ምን ብላለች? ተገኝታለች። በሙሴ ደግሞ ሙሴ እንዳዘዘን ምን ተብሏል? ወገሯት ትወገር። ኢየሱስ አይቶ ሐሳቡን ቀየረ። የሚከሱሽ የት አሉ? የት አሉ? የት አሉ? እየከሰሱሽ ሄዱ። በቃ እኔም ምን አልልሽም። ኢየሱስ ጌታ ነው። የኛ አጀንዳ አይደለማ፣ አይደለም፣ አይደለም። ከኛ ሁኔታ አይነሳም። የኛ አጀንዳ አይደለም ካልክ ከኛ ሁኔታ አይነሳም። ደስ ደስ ያለን። አንዴ ምን ሆነ መሰላችሁ? ይችን ምሳሌ ልስጣችሁ። ሰውየው ትልቅ የእግዚአብሔር ሰው ነውና አንድ ሰው መጥቶ ትንቢት ይነግረዋል። ባንተ ላይ ያለው ቅባት ይሏል። ሚገርም ነው፣ በቃ እኔ የምሬን ነው ምልህ ብሎ በቃ ያስረዳዋል። ኢትዮጵያ ውስጥ እንዳንተ አይነት ሰው አላየው ምናምን ብሎ ጨረሰ። በቃ ተነበየለት። እግዚአብሔር እንዲህ ይለኛል ብሎ ነው የሄደው። እግዚአብሔር እንዲህ ይለኛል እያለ ነው የተነበየለት። የሚገርማችሁ ማለት በሚቀጥለው ሳምንት ቸግሮት ይሄ እግዚአብሔር ሰው ጋር ይመጣል። የእግዚአብሔር ሰው ጋር ይመጣና ያወራዋል ማለት ነው። ሲያወራው አሁን ይህንን ማድረግ አልችልም አለው። እዛ ሰውየው ተነሳና እግዚአብሔር እንደውም ማታ እንዲህ ብሎ ነበር አለው። ምን ብሎ ነበር ሲለው ረጅም እድሜ አትሄድም እ አንተ ተራ ሰው ነህ ብሏል። ከማን ሁኔታ ነው የጀመረው? ከራሱ እኮ ነው። የሰጠው የሰጠው ቀን ከፍ የሚያደርገው ያልሰጠው ቀን የሚያወርደው የእሱ አጀንዳ ስለሆነ እኮ ነው። ወንጌል ጋር ስትመጡ የእኛ አጀንዳ አይደለም። ያስቀየመህም ሰው ጋር ካለ ሄደ ወንጌል ትነግረዋለህ። ይሄማ አስቀይሞኛል፣ መንግስተ ሰማያትማ መገናኘት የለብንም አትልም። የአንተ አጀንዳ አይደለማ። ደብድቦ ትዝ ይላችኋል ጳውሎስ ቀጥቀጠውት ማለት ነው። ደም በደም ሆኖ አስረውት ምናምን ያ ደም በደም ያደረገው አንዱ እኮ ሊሆን ይችላል። በቃ እግዚአብሔር መጥቶ የወይኑ መሰረት ተናወጠ ምናምን ምናምን ተፈጣጠረና ከዛስ በኋላ ሰውየው የጠፉ መስሎት ቀወጠው። በቃ ራሱን ሊያጠፋ ሲል ወታደር ተው ተው አለው። እንዴ ወታደሩ እኮ አሰቃይቶታል። ግን የሚገርማችሁ ወንጌል ሰበከው ጳውሎስ። አንተም እመን ቤተሰብህም ምን ይላሉ? ኢየሱስ ጌታ ነው። ስላሰረው ሀሳቡን አልቀየርም። ወንጌልን ስታስቡ ከኛ ሁኔታ አይጀምርም። ሌላው በደንብ ማወቅ ያለብን ነገር ስለ ወንጌል ሰዎች ተጣጥረው ተጠበው በጣም ተመራምረው መዳን የሚባለውን ነገር አላገኙትም። በቃ ኢሳይያስም ነግሮናል እኮ በምድር ላይ አንድ ጻድቅ አጣ እኮ እግዚአብሔር አጣ፣ ፈለገ። ከዛ የገዛ ክንዱ ነው የሚለው መድኃኒት ምን አለችለት? አመጣችለት። ተፈልጎ እኮ ነበረ። ተፈልጎ አዋቂዎች አልነበሩ? ጠቢባን አልነበሩ? ለዛ ነው ጳውሎስ የጠቢባንን ጥበብ ምን እላለሁ አለ አጠፋለሁ፣ የአስተዋዮችንም ማስተዋል ምን እላለሁ እጥላለሁ። አላገኙትም። ተጠበው ፈልገው ይህንን ጉዳይ አላገኙትም። ስለዚህ ወንጌል እግዚአብሔር ራሱ ደካማ መስሎ ማለት ነው ሰዎች ተጠበው ያላገኙትን ደካማ መስሎ መስቀል ተሸክሞ እየተገረፈ የተሸነፈ እየመሰለ የሞተ ሰው እኛ ሀገር ምንድን ነው ተሸንፏል ነው የምትለው። በቃ ምንም እኮ አይደለም። ይሄን አክል ሰው ገድለናል አሸንፈናል ነው የምትለው። ከኛ ደግሞ ይሄን አክል ነው የተገደለው አሸንፈ በቁጥር ታመዛዝነውና የገደልከውን አይተህ ማለት ነው አሸናፊ ነው። እሱ ግን ሞቶ አሸናፊ ነው። ደካማ መስሎ አሸናፊ ነው። ኢየሱስ ጌታ ነው። ስለዚህ ወንጌል እኛ ተጠበን አውቀን ተመራምረን ያመጣነው ጉዳይ አይደለም። ስለዚህ አንድ ማወቅ ያለብን ነገር አለ። ወንጌል የሚባለው ነገር የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ነው። እግዚአብሔር ደክሞ እግዚአብሔር በቃ አላያችሁም ይሉናል እኮ የሚሞት ምን እንዴት ያድነኛል እኔን ይላል። ሞቷል አትበለኛ። የሞተ የሚበላ የሚጠጣ የሚሸና አይደል ቢሉ ደክሞ እውነት ነው ደክሞ ተሸናፊ መስሎ ግን አድኖናል። ኢየሱስ ጌታ ነው። ስለዚህ ወንጌል የእግዚአብሔር ኃይል ነው። እዚህ ዓለም ላይ በጣም ብዙ እናንተ mind ውስጥ አሁን ኃይል የሚባሉ በጣም ብዙ ነገሮች አሉ። ጥቂቱን ያነሳ ንግስና፣ ስልጣን ኃይል አይደል? ኃይል እኮ ነው። ኃይል ነው። ገንዘብ ኃይል ነው። አላያችሁም? ኃያላን ሀገሮች የሚባሉ ምንድን ነው ያላቸው? የጦር መሳሪያ ኃይላቸው እኮ ነው። ወርቅ ኃይል ነው። የሚገርማችሁ እነዚህ ሁሉ ያላመጡት እግዚአብሔር ደክሞ ያመጣው ምንድን ነው ካልከኝ ወንጌል ነው። ወንጌል ነው። ገንዘብ አለኝ ስላል መንግስተ ሰማያት ገንዘብ ያላቸው ይግቡ አይባልም። አረ በጣም ብዙ ወርቅ ነው ያለኝ፣ ሽንት ቤታችንን ራሱ የሰራሁትኝ እኮ በወርቅ ነው ብትል ነው። አዎ በማን ነው የምትባለው? ስለ እንትን ስለ ስራክ ወይም ቤትን ስላስጌጥክበት ጉዳይ አይጠየቅም። በማን ነህ? በብርሃን ነህ? በጨለማ ነህ? በኢየሱስ ነህ? በሰይጣን ነህ ነው የምትባለው። ኢየሱስ ጌታ ነው። የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ደግሞ ለምንድን ነው? እስቲ ለማዳን ነው በሉ። ለማዳን ነው። ለማዳን ነው። ሌላው አንድ እዚህ ስልጠና ላይ እንድናየው የምፈልገው ነገር ወንጌል ያለ መንፈስ ቅዱስ የለም። መንፈስ ቅዱስ የሌለበት ወንጌል ወንጌል አትለው። እሺ እንዴት ተባለ ነው የሚባለው? ማስረጃ ያለው ማን ነው? መንፈስ ቅዱስ። መንፈስ ቅዱስ እኮ ነው።
ትክክለኛ እርሱ መጥቶ ስለ እኔ ምን ይላል ያለው? ይመሰክራል፣ እውነትን ይነግራችኋል። ትክክለኛ ማስረጃ ያለው እሱ ጋር ነው ማለት ነው። ስለዚህ ወንጌልን ስታስቡ ከመንፈስ ቅዱስ ለይታችሁ ማየት የለባችሁ። ወንጌል ካለ መንፈስ ቅዱስ አለ። በቃ መንፈስ ቅዱስ ካለ ብቻ ነው ወንጌል ያለው። ያለበለዛ ሌላም ሊሆን ይችላል። ኢየሱስ ጌታ ነው። ይህንን ካልን ወንጌል መስበክ ለምን አስፈለገ? ይሄ መሰረታዊ ነገር ነው። ለምንድን ነው ያስፈለገው? አንደኛው ሁላችንም እንደምንረዳው ታዘናል አይደል? ስለታዘዝን ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ስበኩ ብሏል አይደል? ታዟል። የሚወደኝ ቢኖር ደግሞ አለ፣ የሚወደኝ ቢኖር አለ ምን ያድርግ ነው ያለው? የሆነ የሆነ ነገር ያድርግ አለ እንዴ? ቃሌን ምን ይበል ነው ያለው? በቃ ቃሉ የሚለው ደግሞ ምንድን ነው? ወደ ዓለም ሁሉ ምን በል፣ ሰፈር ቅር አላለም። የሆነ ከተማ ቅር አላለም። ኢየሩሳሌም ጨርስ አልተባለም። ሰማርያ ገብተ በቃ አልተባለም። አልተባለም እኮ። ወዴት ነው የተባለው? ወደ ዓለም ሁሉ አዟል። ይህንን በደንብ መረዳት አለባችሁ። ወደ ዓለም ሁሉ። ሌላው ወንጌልን ማለት ነው። ለምን መስበክ አስፈለገ ከተባለ ወንጌል አማራጭ የሌለው በቃ እንደው እግዚአብሔር ሆይ በዚህኛው ሰውየው እንዳለ እኮ ነው። ትንሽ ሰውየው ትንሽ ነው፣ ትንሽ እንትን አለና እና ለአንድ ለእግዚአብሔር ሰው ምን ይለዋል? ይሄ እግዚአብሔር ሰው ቤት ተጠርቶ ነው፣ አረ ብቻውን ማውራት ጀምሯል አይነት ነገር ተብሎ ሊጸልይ ነው ሄደው እና ቁጭ ብሎ ይሄ ሰው ያወራዋል። ምንድን ነው የሆንከው እስቲ አውራኝ ሲለው እግዚአብሔር እንዲህ አለኝ። ምን አለ? ሰው ሁሉ እኔን አልሰማ ስላለ ሌላ መንገድ አዘጋጅቻለሁ አለኝ። አረ እባክህ አለው። አዎ። ማን ነው ታዲያ ሌላው መንገድ ሲል እኔ ነኝ አለ። ዓለም ሁሉ ላይቀበለው ይችላል። ከልጁ ውጪ ሌላ ታሪክ የለም። ከልጁ የሚበልጥ ስጦታ የለው። ስለዚህ አማራጭ የሌለው ጉዳይ ነው ማለት ነው። እናንተም ስትሰብኩ አማራጭ የለውም። ይሄ ሰውዬ ይሄንን ምለውን እኮ ነው ምለውን ወንጌል ስበኩ ተብላል። ሄደ እየሰበክ ነው። ያንን ካልተቀበለ ምትለው ሌላ ከሆነ ነው ችግሩ። ያንን ኢየሱስ ክርስቶስ ለሱ ብሎ የሰራውን ካልተቀበለ፣ ኢየሱስ ከሙታን መነሳቱን አይድን፣ አማራጭ የለም። በቃ ወንጌልን ስታስቡ ለእናትህ እኮ ወንጌል ለመስራት ድፍረት ቢሆን እንደዚህ አይነት ሀሳብ ካለ አማራጭ የለው። በጣም ትወዳታለህ አይደል? እግዚአብሔር በጣም ስለምወዳት በአንተ በኩል ትገባለች አይልም። አማራጭ የለውም። አማራጭ እንደሌለው አስቡ። ዛሬ አሁን ታክሲ ይዛችሁ ስትሄዱ አብሯችሁ የሄደው ሰውዬ አማራጭ የለውም። አማራጭ የለውም። ሌላ የሚገባበት በር ሌላ የለም። በሩ አንድ ነው። ኢየሱስ ጌታ ነው። እስቲ ወንጌል በሉ። አማራጭ የሌለው ብቸኛና ብቸኛ ሰዎች የሚድኑበት መንገድ ነው በሉ። ኢየሱስ ጌታ ነው። አማራጭ የለም። ወንጌል ምንሰብከው እንደዚህ ከሆነ አንድ መታወቅ ያለበት ነገር ለማን እንስበክ? ለምን እንደሆን ታውቃላችሁ? እኛ እየመረጥን እኮ ነው የምንሰብከው። እየመረጥን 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 ማለት ብዙ አይነት እኮ ነው። ነጭ አግኝታ አትሰብክም። አማራጭ ያለው ያለው ይምሰል አይታወቅም። ቋንቋዬ ትላለህ። ኧረ አስተርጉመም ንገረው። የሆነ በቃ ምን ልሳን ነው ቋንቋ ነው የምትለው ቋንቋ አለ እኮ ምን እንደሚያወራ አስተርጉመ። አረ ዘመድ የለም ዘመድ የለም። ሞክር እስቲ መንገር አለብህ። ለማን ነው መሰበክ ያለበት? አንድ መታወቅ ያለበት ነገር ሰው በጣም ቢሊዮነር ሊሆን ይችላል፣ ጠቢብ ሊሆን ይችላል፣ ታዋቂ ሊሆን ይችላል፣ ዝነኛ እንላለን አይደል? ሊሆን ይችላል። በጣም ባለጸጋ ሀብታም ልትለው ትችላለህ። አንድ መሰመር ያለበት ነገር ኢየሱስ ከሌለው በምንድን ነው? ስለዚህ ለማን ነው የምንሰብከው ማለት ነው? ለፍጥረት ሁሉ። ቃሉ ነው የሚለው፣ ለፍጥረት ሁሉ ነው የሚለው።
ወንጌልን ለፍጥረት ሁሉ፣ እስቲ አጠገብ ላለ ሁሉ ማለት በሉት፣ ሁሉ ነው በሉ። ኢየሱስ ጌታ ነው። ሁሉ የምትመርጠው ብሔር የለም፣ የምትመርጠው ጾታ የለም። እውነተኛ የወንጌል ሰባኪ ከሆንክ ብሔር ራሱ ይጠፋብሃል። የምሬን እኮ ነው፣ ይጠፋብሃል። ለምን እንደሆን ታውቃለህ? አትመርጥማ እንዴ። አንድ የስራ እድል ወጥቶ እኮ ማትነግራቸው ያንተ ብሔር ያልሆኑ ብዙ ሰዎች እኮ አሉ። ለብሔር ብቻ ደውለ ማለት ነው። አረ እዚህ አካባቢ እኮ የስራ እድል ተፈጥሯል ትላለህ። ስራ መጥቷል፣ ትመርጣለህ ዘመዶችህን። ወንጌል ላይ ግን ምርጫ የለም። ድሃ ሊሆን ይችላል፣ ሀብታም ሊሆን ይችላል፣ ምንም ሊሆን ይችላል። ሰው ነው፣ ፍጥረት ነው። በቃ ወንጌል ያስፈልገዋል። አንደራደርበትም ማለት። ስለዚህ ለማን ነው የሚሰበከው ከተባለ ለፍጥረት ሁሉ። ለዛ ነው ታውቃላችሁ ጉንድሾችም ጋር ሂዱ የተባለ፣ ማትገቡበት ስፍራ አይኑር የተባለ፣ ሂዱ የተባለው ለዛ ነው። ወንጌል ታዲያ ማን ይስበክ? እንዳልኳችሁ እንመርጣለን ብለናል አይደል? እንመርጣለን። ወንጌል ወንጌላውያን፣ አስተማሪዎች ደግሞ ማስተማር እያለን ባለ ምንደለድለው ነገር አለ። አስተማሪውም እኮ የሚያስተምረው ምንድን ነው? ወንጌል ካልሆነ መጠየቅ አለበት እኮ፣ መጠየቅ አለበት። ምናልባት እንደ ወንጌላዊ ሰውዬ በቃ ኢየሱስ ያድናል እንደዚህ እንደዛ አይደለም ላይል ይችላል። ግን የሚያወራው ወንጌል መሆን አለበት። መከፋፈል የለበትም። ማን ነው መስበክ ያለበት? ሁሉ። ትእዛዙ የተሰጠው ለሁሉ፣ አይመረጥም። እከሌ ይስበክ እንትና ትስበክ፣ የሚፈራ ሰው አይስበክ፣ ደፋር የሆነ ሰው ይስበክ አይባልም። ትፈራለህ፣ አንድ ቀን ከኛ ጋር ውጣ ይወጣልሃል። እኔም ወጥቶልኝ ነው። መጮህ እኮ ብዙዎቻችን ከብዶን ነበረ ገና መጀመሪያ አካባቢ። ዝም ብለህ የሚሰብክ ሰው አካባቢ ሂድ እስቲ። ዝም ብለህ ማይኩን ስጠኝ ስጠኝ ነው የሚያስብል። አላ የሆነልህ ጉዳይ ስላለ በቃ ንጠቀው ንጠቀው፣ አንተም በልበል ይላል። ኢየሱስ ጌታ ነው። አለ የሆነ ነገር። እኛ እኮ ያልተደረገልን ሰዎች አይደለንም። እዚህ ፍጥረት ሁሉ ወይም ወንጌል የወንጌላዊ ስራ ብቻ አይደለም፣ ወይም ደግሞ ያመኑ ሰዎች በሙሉ፣ የሆነላቸው ሰዎች በሙሉ መስበክ አለባቸው። አንድ እችን ነገር ላስምር፣ እየጨረስኩ ነው። ወንጌል እስከ መቼ እንስበክ? እቺ መሰመር አለባት አይደል? አንደኛ ኢየሱስ እስኪመጣ ድረስ። በቃ 40 ሰው ጌታን ተቀበለ ብለህ አታውቁም። አንዳንድ ሰው 40 ሰው ነው ጌታን የተቀበለው ይልሃል። እነማን እነማን ስትል የምታገኘው ምናልባት ማለት ነው፣ የምታገኘው ምናልባት 40 ሰው አይደለም። እና ለካ ስታስበው spirit, soul, body ቆጥሮ ነው። ገብቷችኋል? ሰው መንፈስ፣ ነፍስ፣ ስጋ ይልና አንድ ሰው ሶስት ሲባዛ ይላል። ከዛ 40 ያገኘ ቀን ያቆማል። አረ እንዴ እንሂድ ኢየሱስ እስኪመጣ ድረስ፣ ኢየሱስ እስኪመጣ ድረስ፣ ዓለም በቃ እስኪያልቅ፣ በቃ ሁሉም ነፍስ ለኢየሱስ እስኪሆን ድረስ። ኢየሱስ ጌታ ነው። እስቲ አንዱ በሉ፣ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በቃ ሁሉ ነው የሚለው፣ ሁሉ ነው። ኢየሱስ ጌታ ነው። ስለ ሁሉ አይደል የሞተው? በቃ ሁሉም ነፍስ ለኢየሱስ እስኪሆን ድረስ መቀጠል አለበት። ሁሉም ነፍስ። ወንጌል ለመስበክ ማለት በጣም የሚገርም point አለ። ሰዎች ማይሰብኩት ለምን መሰላችሁ? ወንጌል ስልጠና አለ፣ ሰለጠነ፣ እንሄዳለን። በሚቀጥለውም ትሰለጥናለህ፣ ትሄዳል። በስብከት መልክ ወንጌልን ስበኩ ትባላል። በትምህርት ያዘጋጁልሃል፣ በምክር ያዘጋጁልሃል፣ አረ በግሳጼም ያዘጋጁልሃል። የእሱ ነፍስ ከጠፋ እግዚአብሔር ይጠይቃል ትባላለህ። ግን አሜን ትላለህ፣ አትሰብክም። እንዴ እኔ አሁን በተለይ በዚህ ዘመን ማለት ነው፣ አንድ ሰውዬ ምን አሉ መሰላችሁ? አዲስ church ከፈቱና ዛሬ መጥተው ያስተምራሉ፣ ከዛ ይሄዳሉ። በሚቀጥለው ሳምንት ያስተማሩትን ደግመው ያስተምራሉ። አሁንም በሚቀጥለው ይመጡና ያንኑ ያስተምራሉ። በሚቀጥለው ያንኑ ያስተምራሉ። ህዝቡ መረረውና እንዴ ፓስተር አሉት፣ ሁሌ አንድ አይነት ነገር ለምንድን ነው የምትሰብከን?
በዛ እኮ። አይ በነገርኳችሁ ነገር ውጤት እስክታመጡ ነው። ወንጌልን ማለት ስበክ አሜን፣ ስበክ አሜን፣ በወንጌል አላፍርም ጃዝ ምናምን። አረ ካላፈርክ ሂዳ እንዴ ሂዳ ዘለ ዘለ አሜን ብለን እዚህ የምንጨርሰው ጉዳይ አይደለም። ሄደን አለ እኮ ተውት፣ ሩቅ አትሂዱ። ሰፈራችን ላይ ቤታችን ውስጥ ሲኦል እየተነዳ አለ። ወደ ሲኦል የሚሄዱትን ምን በሉ ነው የተባለው? አድኑ፣ አድኑ። ስለዚህ ወንጌልን ለመስበክ የሚያስፈልገው ነፍስ ማለት ነው። ነፍስ ናታ ችግሯ። ነፍስ ካልሞተች በነፍሳቸው የከበሩ ሰዎች በፍጹም ወንጌልን ማሰራጨት አይችሉም። በፍጹም ማለት ነው። በፍጹም ወንጌልን ማሰራጨት አይችሉም። ነፍሳቸው በውስጣቸው የኮራች፣ ከኮራ ነፍስ shame ይይዛል። አረ shame ም ይዞ ስበከው። አረ መሰበካ እየሸመ እንዲህ እያልክ እየተሽኮረመምክ ምናምን ስበከው። ወደ ሲኦል ነው እኮ እየተነዳ ያለው፣ እየተነዳ ያለው። ነፍስ ከከበረች ማለት ነው። በቃ ሚሊዮነር ስታገኝ ትፈራዋለህ። አረ አለባበሱን አይተዋል እንዴ? ያደረገው ጫማ ስንት ዶላር እንደሆነ ታውቃለህ? እስቲ ተመልከተው፣ የለበሰው ልብስ ግራ ይገባሃል። ይኸውልህ ቤቱ ማለት ነው አንጥፎ በቃ በጣም ብዙ ቢሊዮን ዶላር አንጥፎ ሚተኛ ሰውን ብታገኘው ያ ሰውዬ ወንጌል ያስፈልገዋል። ነፍስ ግን ስለ ብር ያላት አቋም በቃ ነፍስ ላይ ብር ከከበደ ይከብድሃል፣ መስበክ ይከብድሃል፣ ትፈራዋለህ። በቃ ክብድ ነው እንዴ ይሄ ባለጸጋ ሰውዬ አሁን እንዴት ይሰበካል ትላል። ነጮቹ ምን እያሉ እንደሆነ ታውቃል? ወንጌል ስትሰራላችሁ ለምን ያስፈልገኛል ኢየሱስ ይላል፣ ሁሉ አለኝ ይላል። አይ አንድ ክፍት ቦታ አያለው ነው ማለት ያለብህ። ምን ሆነ መሰላችሁ? ሰውየው ግቢው አካባቢ ማለት ነው የሚያምር ቤት ሰርቶ ግቢው አካባቢ አጥሩ ጋር ያጠጣል ማለት ነው። ውሃ እያጠጣ ምናምን። ሰውየው ትልቅ ሰው ነው ማለት የሚያጠጣለት አጥቶ እኮ አይደለም፣ በቃ hobby ው ስለሆነ ደስ ስለሚያሰኘው በጣም ዘንጦ ነው ምናምን ያጠጣል። እና አንድ ወንጌል ሰባኪ መጣ። ከዛ መጣና ጋሼ አንድ ነገር ልነግሮት ነበረ። ምንድን ነው? ኢየሱስ ክርስቶስ ስለ እርሶ እንዲህ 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 ሆኗል ብሎ ማብራት ጀመረ። ሰውየው ሳቅ አለና እንዲህ ቤቱን እያየ ማለት ነው፣ ምትለኝ ነገር አልገባኝ። እኔ እኮ አያስፈልገኝ፣ ለምንድን ነው ኢየሱስ የምቀበለዋል? ከዛ ወንጌላዊ ተደናገጠ ማለት ደንገጥ አለና አሰበ። አዎ ኢየሱስ ያስፈልግ እኮ ለምን? አጥራቸውን ሲያየው በሽቦ የታጠረ ነው። በግንብ ታጥሮ እንደገና እላዩ ላይ ሽቦ አለ። አሁን ተለምዷል አይደል እንደዛ አይነት ቤት። እና ወንጌላዊው እንደዚህ ያለው ማለት ነው የ security ችግር እንዳለብህ ይታየኛል አለ። ኢየሱስ ጌታ ነው። ሳይክ የ security ችግር አለብህ፣ ትፈራለህ። ለዛ ነው የግንብ አጥር አድርገህ እላዩ ላይ ምን የጨመርክበት ሽቦ። ታውቃለህ፣ ነፍስህን ካልገደልክ ወይም ነፍስህ እንደማትከብር ነገር በውስጥ ካልቆጠርክ በቃ ሀብታሙ ሰውዬ በቃ ወንጌል የሚያስፈልገው አይመስልም። በቃ ትዘለዋለህ። ይሄማ ሰውዬ እንደውም በጌታ ይመስለኛል ትላለህ። አዘናነጡን አይተህ በጌታ ይመስለኛል። አረ አይደለም፣ check አድርገው። ኢየሱስ ጌታ ነው። በዛኛው ሰውዬ ሊሆን ይችላል፣ በጨለማ ነው። ኢየሱስ ጌታ ነው። ወንጌልን የማሰራጫ ስልቶችን እነዚህን ፈጠን ፈጠን ብዬ ጨርስና የእግዚአብሔር ሰው ወደዚህ ይመጣና ከእሱ ጋር እንቀጥላለን። ለወንጌል ስራ ስልት ያስፈልገናል። ስልት ወሳኝ ነገር ነው። ምን መሰላችሁ? ወንጌልን ስናሰራጭ ስልት ከሌለን ጩኸት ብቻ ይሆናል። እንደሚሉን ሰዎች ምንድን ነው ትጮኻለህ? ጩኸት ጩኸት። እኔ ጩኸትን አልቃወምም ሲጀመር። አንዳንድ ሰዎች ወንድሜ ወንጌል እኮ በጮህ አይደለም በህይወት ነው ይላል። እውነት ነው። አንደኛው ጉዳይ ህይወት ነው። ግን እስቲ ናና ጩህ፣ ወንድ ከሆንክ እግዚአብሔር ካልረዳ በስተቀር አትጮህም። Check አድርገው። እኔ የምሬ ነው የምላችሁ፣ ያደግኩበት ሰፈር ማለት ነው። ያደግኩበት ሰፈር ላይ በቃ ጌታ ውስጤን ሞላውና መጮህ ፈለግኩኝ፣ መንገር ፈለግኩኝ።
Shame! ስንት አብሮ ስንት ነገር ያሳለፍክ ማለት ነው። በጌታ ከመሆን በፊት ስትጨማለቅ ስንቱ አይቷል። እሱ ፊት ቆመ ኢየሱስ ያድናል ልትል በቃ ዛሬ መስበክ አለብኝ፣ መናገር አለብኝ። ቀጥ ብዬ ማለት ነው የሆኑ ሰዎችን ሰበሰብኩና banner አስይዣቸው ማለት ሰፈር የገባ ስገባ ሚያውቁኝ ከልጅነቴ እስካሁን ድረስ ሚያውቁኝ ሰው አበደ አበደ፣ ይኸው እየጮኸ አታዩትም? አበደ ለቀቀ እኮ እዩት፣ ልብስ ስላደረገ ነው ይላል። አበደ ለቆ እኮ ነው። እንኳን እብድ ተባልኩ ብናብድ ትላለህ። እብዶች ብንሆን እያልክ ትጠቅሳለህ። ስለዚህ ወንጌል ጩኸት ብቻ ሳይሆን ሰዎች ጋር የሚደርስ መልእክት ከሆነ ምን ያስፈልጋል? ስትራቴጂዎች፣ ስልቶች ያስፈልጉናል። መጽሐፍ ሮሜ 10:10 ላይ የሚነግረን ሀሳብ ምንድን ነው? ካልሰሙ አለ እንዴት ያምናሉ? አይደል? ሰዎች ካልሰሙ፣ መጽሐፍ ካልተላኩ አለ እንዴት ይሰብካሉ? ያለ ሰባኪ ነው የሚለው። ያለ ሰባኪ እንዴት ያምናሉ? ካላመኑ ደግሞ እንዴት ኢየሱስን ይጠሩታል? መጽሐፍ ከላይ እኮ የሚለው የጌታን ስም የሚጠራ ምንድን ነው የሚለው? ይድናል። ይህንን ስም ለመጥራት ምን ያስፈልጋል? ሰባኪ መሄድ አለበት፣ መሄድ አለበት። ግን ሰባኪው ሲሄድ ጮሆ ብቻ የሚመለስ ከሆነ፣ ጮሆ ብቻ የሚመለስ፣ እነሱን ያማከለ ነገር ማያደርግ ከሆነ ውጤት አልባ ነው የሚሆነው። ስለዚህ ስትራቴጂ ያስፈልገናል። ስትራቴጂ ለምን አስፈለገን የሚለው ይሄ ነው። በቃ ሰዎች ጋር እንድንደርስ ሀሳብ አለን። ሰዎችን የመስበክ ሀሳብ አለ። ያ ሀሳብ ቀሎን ማለት ነው መንገድ አግኝቶ መልእክት ስለሆነ ሰዎች ጋር እንዲደርስ ምን ያስፈልጋል? ስትራቴጂ ያስፈልጋል። ሌላው እሱ ብቻ አይደለም፣ በእቅድና በጊዜም እንድንሰራ ያደርገናል። ስትራቴጂ ሲኖር አቅደ ማለት ነው። ቤተሰቤን በዚህ ዓመት ብለህ አቅደ በእቅድና በጊዜ focus on strategic ነው የሚለወጠው። ትለውጠዋል። እንደ ሌሎቹ ጮኸ ብቻ አይደለም የምትገባው። ይሄ በስትራቴጂ ነው። በቃ አስበ ቀምረበት። ቀመር ስንል ሳይንሱን አይደለም፣ Holy Spirit የሚሰጠን wisdom እያልን ነው። ኢየሱስ ጌታ ነው። ስለዚህ ስልቶቹን ከምታውቋቸው እንጀምርና አንደኛው ስልት ምንድን ነው? Lifestyle evangelism ይባላል። በቃ ይሄ ህይወት ይናገር ነው። በቃ ቅድም እንዳልኳችሁ እኮ ነው፣ ህይወት ነው አይደል? እውነት ነው። በቃ ስትገባ ስትወጣ፣ አንዳንዱ ሰፈሩ ላይ የሚታወቀው በነገረኝነት ነው። እሷ እኮ ይላል ሰው፣ ቀይሩ ስም፣ ስም ይቀየር እንዴ ይቀየር። ስትገባ ስትወጣ life ክ lifestyle evangelism ይባላል። ህይወትን ሰው አይቶ ማለት ነው ዝም ብሎ ይከተላል። ስትወጣ ስትገባ አነጋገርን እያንዳንዱን ነገር እኮ ነው ይከተላል። እሷ ይላል እሷ lifestyle evangelism ነው። ይሄ በህይወታችሁ ሁሉ የምትሰሩት ጉዳይ ነው። በቃ ህይወታችሁ ሲመሰክር ህይወታችሁን ሙሉ የሚቀጥል ነገር ነው። ኢየሱስ ጌታ ነው። ጥቅሶቹን እናንተ መያዝ ትችላላችሁ፣ ለመፍጠን ብዬ ነው። ሌላው servant evangelism የሚባል ነው። ይሄ ደግሞ ሰዎችን እያገለገላችሁ ነው። ሰዎችን እየሄዳችሁ purposely ነው። ታዲያ ለምሳሌ እናንተ ሰፈር አንድ መበለት ካለች purposely ስኳር ይዘህላት ሂድ። ምንድን ነው የተወደደው? ዘይት ይዘህላት ሂድ። አትግዛ፣ ቀንስ ከራስህ፣ ችግር የለውም፣ ችግር የለውም። ቀንሰ ይዘህላት ሂድ። ከዛስ ቁጭ ብለህ የሆነ ነገር ሰጥተሃት ሂድ። በሚቀጥለውም የሆነ ነገር አለ። በሚቀጥለውም የሆነ ሴትየዋ ምናልባት ባህሉን ሰውን ፈርታ church ላትመጣ ትችላለች። ቤቷ ግን confess ታደርጋለች። ኢየሱስ ጌታ ነው። በቃ እያገለገልክ ነው፣ እያገለገል እየሰጠ ግን እዚህ ላይ እንደ ነጮቹ ቤተ ክርስቲያን እንዳትሆኑ መጠንቀቅ አለባችሁ። ምን ሆነ መሰላችሁ? ነጮቹ እኛ ጋር ወንጌልን ለማድረስ መጡና በምን በመስጠት ማለት ነው መጡ። ምንድን ነበር ታዲያ? ወንጌልን ማስፋፊያ ትምህርት ቤት ሰሩ፣ ሆስፒታል ሰሩ። Target ኣቸው ምን ነበረ? ወንጌል ነበር፣ ወንጌል ነበር። የሚገርማችሁ ሰዎቹ ማለት ነው ሀሳቡን ረሱትና ትምህርት ቤት ሆኖ ቀጠለ። ሀሳቡን ረሱትና ሆስፒታል ሆኖ ቀጠለ። ሀሳቡን ረስተውት እኮ ነው። ቆም ብላችሁ እናንተ ይህንን ስትሰሩ በቃ እያገለገልኩ ነው የምሰብከው፣ እየረዳው እየሰጠው ይህንን እያደረግኩ ካላችሁ በደንብ መታወቅ ያለበት ሀሳባችሁን የመጀመሪያውን ሀሳብ እንዳትረሱት ጥንቃቄ ያስፈልጋል። ሌላው ስትራቴጂ event ኦችን በማዘጋጀት event evangelism የምንለው የተለያዩ event ኦችን እያዘጋጃችሁ ምን ማለት መሰላችሁ? Event ብዙ ጊዜ የተለመደው crusade ታዘጋጃለህ። Open air ላይ የተለያዩ ዝግጅቶችን እያደረግክ ሰዎችን ትጋብዛለህ፣ ወጣቶችን። ለምሳሌ የመዝሙር ኮንሰርት ይሆናል። ውጭ ላይ አዘጋጅተህ ዝም ብሎ ሚያልፍ ሁሉ እንዲገባ ማለት ነው፣ ይዘጋጃል። ግን ያ ብቻ አይደለም፣ ያ ብቻ አይደለም። እነሱም ይቻላሉ፣ ማዘጋጀት አለ። ያ ብቻ ሳይሆን ሁሉንም አጋጣሚ፣ ልደትህን መች ነው የምታከብረው? የዛ ዕለት ለምን ወንጌል አይሰራም? እኛም ይገርማችሁ አንድ እንቅስቃሴ ጀመርን። ሁሉንም አጋጣሚ ለወንጌል የሚል። ልደት ካላችሁ ጥሩን፣ ሰርግ ካላችሁ ጥሩን፣ ብቻ ጥሩን። ከዛስ በኋላ ልደቷን ስታከብር እናቴ በአመፃ ጸነሰችኝ፣ በኃጢአት ተወለድኩኝ፣ ዛሬ ይሄንን ዓመት ሆነኝ፣ ከኃጢአት ያነጻኝ እሱ ነው። በልደት ቀን አዎ፣ በሰርግ ቀን ሙሽራው ኢየሱስ ይመጣል ትላለህ። ሀገር አቀፍ ደግሞ የሆነ ማለት ነው። ሀገር አቀፍ የሆነ የተለያዩ ባህሎች አሉ አይደል? አድዋ ወጥተናል። አድዋ አይመለከታችሁም አሉ። ይመለከተናል። ኢትዮጵያዊ አይደለን እንዴ? ኢየሱስ ጌታ ነው። የአድዋ ቀን ወጥተህ ስለ ጀግና ታወራለህ። ሌላ አለ አንድ ጀግና፣ ኢየሱስ ጌታ ነው። ሞት ያላስቀረው አንድ ጀግና አለ። ኢየሱስ ጌታ ነው። ትሰብከዋለህ። የአርበኞች ቀን ስትባል ችግር የለብህም፣ ትወጣለህ። አርበኛን ማጥናት ነው፣ ታጠናለህ። የፍቅር አርበኛ አለ ትላለህ። ኢየሱስ ጌታ ነው። ገሎ ሳይሆን ሞቶ አርበኛ የሆነ ትላለህ። ይቻላል። አይ ዛሬ ግንቦት 20 ነው ደርግ የወደቀበት ተባለ አይደል? ትወጣና ችግር የለም፣ አንድ የወደቀ አለ ትላለህ። ኢየሱስ ጌታ ነው። አንድ መንግስት ወድቋል። ኦ ኢየሱስ ጌታ ነው። በቃ ሌላ የወደቀ መንግስት ታሳያቸዋለህ። ደርግ ብለው አይደለ እንትን ያሉት፣ ችግር የለውም፣ ማሳየት አለብህ። ኢየሱስ ጌታ ነው። ሌላ personal evangelism ነው። ይሄ ብዙ ጊዜ one to one የምንለው በጣም ውጤት ያመጣል። By the way ይሄኛው evangelism በጣም ፍሬያማ እንድትሆኑ ያደርጋል። በዚህ ጊዜ ጸሎት፣ የመንፈስ ቅዱስ ምሪት መቀበል ይኖርባችኋል ውጤታማ ለመሆን። አይ የመንፈስ ቅዱስ ምሪት እስኪመጣ አልሰብክም ማለት የለብህም። ወደ ዓለም ሂድ ተብለሃል። ግን ከውጤት አንጻር ጌታን መጠየቅ አለ። ዛሬ ማገኘው ሰው ተብሎ ማለት ነው። በቃ አንተ አግኘው፣ እኔ ብቻዬን አግኝቼው አልመለስ። መጸለይ አለብህ። ይሄ personal evangelism ነው። Mass evangelism ብዙዎቻችን የምንጠቀመው ይሄኛውም evangelism የጀማ ወንጌል ስርጭት የምንለው ነው። ገበያ ቦታ ላይ ሊሆን ይችላል፣ አደባባይ ቦታዎች ሊሆን ይችላል። የተለያየ ስፍራ ላይ ሄዳችሁ ምትሰብኩት ማለት ነው። ምትሰብኩት ይሄኛው evangelism mass by the way ይሄኛው ብዙ ጥቅም አለው። አንደኛ ብዙ ሰዎችን እንድታገኙ ያደርጋል። ሁለተኛ በዚህ የወንጌል ስራችሁ ከተማን ታነቃላችሁ። አንዳንድ ቦታ ታውቃላችሁ ካልጮኻችሁባቸው፣ አንዳንድ ከተሞች እኮ አሉ። እኛ አጋጥሞናል። ስትሄድ ምን ይሏል? እዚህ ከተማ ወንጌል እኮ እንዲህ አይሰበክ። ማን ያለው? ማን ያለው? እየተደበደብክም መጮህ አለብህ። ከተማው እየነቃ ይመጣል። እየነቃ ወንጌል ለካ ይሰበካል ይላል። አይሰበክም ያሉትን ታስቀይራቸዋለህ። ከተማን ያነቃል። ብዙ ጥቅሞች አሉት ማለት ነው። ሌላው በጣም serious የሆነ ሁላችንም መጠቀም ያለብን 3FC የምንለው ስትራቴጂ አለ። Family, friends, for Christ። በቃ ይሄ አስበህ ነው፣ ዝም ብለህ አይደለም። ለምሳሌ ዛሬ ወደ ቤት ስትሄዱ ማሰብ አለባችሁ። ያልዳነ ቤተሰብ ካላችሁ ስሙን ዘርዝሩት። ዘርዝራችሁ በሰውየው ጉዳይ ጸልዩ። ሄዳችሁ ቀን በቀን ሊሆን ይችላል። በምታገኝ ምንም ይወራ እኮ ምንም ያውራ፣ ትንሽ ጠብ አድርገህ ትመለሳለህ። ጠብ አድርገህ ትመለሳለህ። ነግረኸው ማለት ነው። Friend ኦች ሊሆኑ ይችላሉ። ትንሽዬ ነው፣ ነካ አድርገህ ነካ አድርገህ፣ የሚገርማችሁ የሆነ ቦታ ላይ አብረህ ስታመልክ ታየዋለህ። አብረህ ማለት ነው። ከጎን ቆሟል። መች ነው የዘራሁት እንዳትል፣ ኢየሱስ ጌታ ነው። ይሄ በጣም serious የሆነ ሁላችንም እንደ ክርስቲያን ልንጠቀመው የሚገባ ነው። ይሄ የመጨረሻው ነው። Digital evangelism የምንለው ወይም ደግሞ social media evangelism የምንለው ነው።
ዲጂታል ካልን በጣም ብዙ ነው በውስጡ። ግን አሁን ብዙዎቻችን ቢያንስ የምንጠቀመው ነገር ነው social media evangelism። እስቲ ዝም ብለህ ማለት ነው እከሌ ነብይ ወደቀ ተንትን አለ እሱን ተወው፣ ምን አገባ? ሰው ያድናል። በቃ እሱን ቤታችን ላይ እናውራው፣ እስቲ እንምጣና እናውራው። አንዳንዱ ደግሞ ምን ያደርጋል? Social media ውን በቃ የሆነ ፎቶ እኮ ነው እንዲህ ብሎ ምናምን አሉ እኮ የሚገራረሙ ፎቶዎች ማለት ይነሳል። ከዛ የለም። ከዛ አንድ ሰውዬ ምን አለ መሰላቸው፣ እነዚህ ሰዎች ከላይ የሆነ ነገር ስላላስቀመጡ ግራ ይገባኛል። ሞተው ነው ወይስ ደግሞ ምን ሆነው ነው ይላል። መግለጫ የለውም፣ የሆነ ማብራሪያ የለውም። ጉዳዩ ምንድን ነው? በቃ እንዲህ ነው። አረ social media ወሳኝ ነው። ታውቃላችሁ፣ ዓለም ላይ ማለት ነው ካሉት ዓለም ላይ ካለው ህዝብ 58.4% ማለት ነው 58.4% ከግማሽ በላይ የሆነው ህዝብ social media ይጠቀማል። በዓለም ላይ ነው የምላችሁ። በዓለም ላይ እንደ አፍሪካ ስትመጡ ትንሽ ዝቅ ያለ ነው። እኛ ሀገር ላይ 8% ነው። ይሁና 110 አካፍሉት ስንት እንደሚሆን፣ ስንት ሰው ፌስቡክ ላይ እንዳለ፣ ስንት ሰው ኢንስታግራም፣ የተለያየ ቲክቶክ ላይ አለ። ስለዚህ ወጥተህ ዝም ብለህ በማያገባ ጉዳይ ማለት ነው ገብተህ ዝም ብለህ ከምትዘባርቅ ወደ ሲኦል እየሄዱ ነው፣ እናድንበት፣ እናድንበት ጉዳዩን ተወው። እኔ መስበክ አልችልም ካልክ ተወው፣ ችግር ዝም ብለህ መጽሐፍ ቅዱስ ላይ search አድርገህ አንድ ጥቅስ ይዘህ ዝም ብለህ እኮ ነው ፎቶ ተነሳና ልቀቅ፣ ችግር የለውም። ሰውየውን address ያደርጋል። ስለዚህ ይሄ digital evangelism ን በደንብ መጠቀም አለባችሁ። ይህንን የመጨረሻ ላውራና ልጨርስ። ወንጌል ታውቃላችሁ፣ ይህንን ሁሉ አውርተን አንድ ነገር ግን ይግባችሁ፣ ዋጋው ለሰው ልጆች የተከፈለው ዋጋው ወንጌል ትኩረት የሚያደርገው እዛ ላይ ስለሆነ ዋጋው ይግባችሁ። አንድ ሰውዬ ማለት ነው አንድ ሰውዬ እስር ቤት ውስጥ ሆኖ በቃ የሞት ፍርድን የተፈረደበት። ከዛ አንድ ቄስ መጥተው ወንጌል ይነግሩታል ማለት ነው። ይነግሩታል፣ ወንጌል ሰብኮት። ከዛ በሚቀጥለው ቄሱን አንድ ያላቸው እኔ ምሎት ቄስ አለ፣ ይሄ የምትነግሩኝ ነገር ግን እውነት ነው አላቸው። አዎ ልጄ እውነት እውነት ነው። አዎ የምትሉት እውነት ከሆነ ኒውዮርክ እኮ ነው፣ በብርጭቆ ስብርባሪ ብትሞላ እየሄድኩኝ እሰብከዋለሁ። ዋጋው ምን እንደሆነ ወቁ። ኢየሱስ ጌታ ነው። ቆም ብላችሁ አስቡ። በምንም ሁኔታ ወንጌል መሰበክ አለበት። ኢየሱስ ጌታ ነው። እዚህ ላይ ጨርሳለሁ። ክብር ለጌታ ይሁን። የእግዚአብሔርም ሰው በመካከላችን ስላለ ጠቅሟችኋል። ክብር ለኢየሱስ ይሁን።
እግዚአብሔር በዚህ ዘመን ፍጻሜ ታላቁን ኃይል በምን መግለጥ እንደሚፈልግ ታውቃላችሁ? ስለ ክርስቶስ በሚናገሩ በሚሰብኩ ሰዎች ነው ታላቁን ኃይል የሚገልጠው። ምድር አነጋጋሪ ነገር የምትሆንበት ኃይል የሚገለጠው በወንጌል ሰባኪዎች ነው። ለምን አንድ ሰው ጮኸ አሜን አለ? እንግዲህ ተናገር ስለተባልኩኝ እናገራል፣ ለሌሎችም ስለሚጠቅም ማለት ነው። ብዙ ጊዜ አገልግሎት ላይ አልናገርም። ቤተክርስቲያን ውስጥ ሁለት vision አለ። ቤት ለቤት የወንጌል አገልግሎትና የገጠር የገበያ የወንጌል አገልግሎት አለ። ካሉት vision ኦች ውስጥ ነው የምናገረውና ባለፈውም እያወራን ነበር። ኢየሱስ ይባረክ። ስሞኝ አሁን ልክ ሰው ገበያ ሲሄድ በተለይ ከገጠር የመጣችሁ ታውቃላችሁ፣ በእጁ ላይ ብር ይይዛል ወይ ሌላኛው ዶሮ ይይዛል። አንዱ የሚሸጠውን ነገር ይይዛል፣ አንዱ የሚገዛበትን ብር ይይዛል። ልክ እንደዚህ ሁሉ አሁን በምድረ ኢትዮጵያ ላይ በየገበያው ሰው ብርና ወርቅ ይዞ የሚሸጠውን ነገር ይዞ እንደሚወጣ ሁሉ ወንጌልን ይዘው የሚወጡ ይነሳል። ስሞ እነዚህ ሰዎች ደግሞ ወንጌልን ይዘው ሲወጡ ታላላቅ ድንቅና ታምራት ይሆናል። የሞተ ይነሳል፣ ሽባው ይተረተራል፣ እውሩ ዓይን ይበራል። ሃሌሉያ! አንድ ሰው እስቲ በኔ ይሆናል ይበል እስቲ፣ ድገሙ እስቲ። የመጨረሻ ያለ ጥርጥር ክርስቶስን ለመስበክ ከወጣ የማይሆንበት ምንም ምክንያት የለም።
ሰው ራሱን ሊሰብክ፣ ራሱን promote ሊያደርግ ካሰበ ነው የእግዚአብሔር ኃይል ማያልፈው። ክርስቶስን ለመስበክ ግን ከልቡ የቆመ፣ በቃሉ ላይ ስትታመን እንግዳ የሆነ ኃይል ባንተ ይገለጣል። አንዳንድ ሰዎች ላይ ዛሬ ይህ ኃይል የሚጀምራቸዋል። እኛ ከሄድንበት ሰባት እጥፍ ወደፊት የሚሄዱበት ኃይል ይወድቃል። አንድ ሰው እኔ ነኝ የሚል ሰው ጮሆ አሜን ይበል። እስቲ አጠገባችሁ ያለውን ሰው እኔ ግን የተሰቀለውን ክርስቶስ በመንፈስ ቅዱስ አማካኝነት ሰብከዋለሁ በሉ። በማን አማካኝነት? በማን አማካኝነት? ያን ጊዜ 10 ሰከንድ ልትናገር ትችላለህ። የአየሩ አለቃ ይወድቃል። 10 ሰከንድ ልትናገር ትችላለህ። የወደቀ ሽባ የሆነ ነገር ይነሳል። ስለ ፊልጶስ ብቻ ልናገርና ልጨርስ። አንድ ነገር ግን ልባችሁ ላይ ይግባ። The moment ሁል ጊዜ አሁን ዛሬ ብዙ ስልጠና ተደርጓል። እነዚህን ነገሮች ሁሉ ልታደርጉ ስትነሱ ከናንተ ፊት ይህ ከአባቶች ጋር ቀድሞ ሲሰራ የነበረውን simple prayer ሊሆን ይችላል፣ ትንሽዬ ጸሎት ሊሆን ይችላል። ነገር ግን እድልን ስጡት ከፊታችሁ ቀድሞ እንዲወጣ። ያን ጊዜ የእናንተ ኃይል ሳይሆን የእሱ ኃይል ከፊታችሁ ይቀድማል። ሉቃስ 12:12 ላይ ሲናገር በሸንጎ ፊት ሲያቆሟችሁ ሲያስሯችሁ ስለምን እንደምትናገሩ አትጨነቁ አላችሁ። በዛን ጊዜ መንፈስ በእናንተ ላይ ይመጣና ምን መናገር እንዳለባችሁ በእናንተ ያስተምራችኋል። አንድ ሰው የማያውቀው ኃይል ከዚህ ቀን ጀምሮ በወንጌል አገልግሎት ላይ በሱ እያለፈ ይናገራል፣ ይገለጣል፣ ይገለጣል። ያን ጊዜ አንደበትህን አንተ ሳይሆን የምትቆጣጠረው መንፈስ ይሆናል። ቋንቋውን የማይችል ሰው ሁሉ ይሰማሃል። ለዚህ ነው ለወንጌል ቋንቋ ማወቅ ብቻ አይደለም፣ በዋናነት መንፈሱ ነው የሚያስፈልገው። አንተ ዝም ብለህ እየተናገርክ ቋንቋ የማያውቅ ሰው መጥቶ ምንድን ነው የሚለው? ባካችሁ አስተርጉሙልኝ። ንስሐ ግባ ግባ ይለኛል ውስጤ። አማታዲያ ፌሬታ ባጎሆቶ ቦኮ ቦሆታ ይህ ኃይል አንድ ሰው ላይ ይመጣል በኢየሱስ። Motive ክርስቶስን ለማሳየት ከሆነ፣ motive ብር፣ ወርቅ፣ መኪና፣ የተለያየ አይነት ነገር ካልሆነ፣ ክርስቶስን ለማሳየት ከሆነ እንዴት ይህ ኃይል ባንተ አይገለጥም? አሁን የሚነሱ ትውልዶች mic ለመያዝ የሚሮጡ ሳይሆን በየአደባባዩ አንድ ሰው እስቲ ጮሆ እኔ ነኝ ይበል እስቲ። እስቲ ስንት ሰው በአገልግሎቱ የእግዚአብሔር ኃይል በሙላት እንዲመጣ ጸልየዋል? እንግዲህ አንድ አዋጅ አውጃለሁ እንደ ነቢይ፣ የጸሎታችሁን መልስ ከዚህ ተቀብላችሁ ትሄዳላችሁ። የጸሎታችሁን መልስ ከዚህ ተቀብላችሁ ትሄዳላችሁ። አንዳንዶች ከዚህ ሄዳችሁ ደግሞ አንዳንዶች ሌሊት ተኝታችሁ፣ አንዳንዶች መሰዊያችሁ ላይ ተንበርክካችሁ፣ አንዳንዶች በሚቀጥሉት ቀናት ላይ የማታውቁት እንግዳ ኃይል ይጎብኛችሁ። ይኸው በደማስቆ ጳውሎስን የተገናኘ ብርሃን ወንጌልን የሚያሳድድ ሰው ስለ ወንጌል የሚሰደድ ያደረገው ኦሆ ታዲያ ቬሬኮባታያስ አንድን ወጣት ዛሬ ይገናኘው። አንድን ሰው ዛሬ በሳት ይለኩሰው። ስሙኝ፣ by the way ለአንዳንዶቻችሁ አሁን የምነግራችሁ ነገር ትልቅ ነገር ነው። ምን መሰላችሁ? ይኸውላችሁ አንዳንዴ የምንጠብቀው የምንፈልገው ነገር እኛን ከማግኘቱ በፊት፣ የምንፈልገው ኃይል መንፈስ በእኛ ከመገለጡ በፊት መጀመሪያ ያለው step ምንድን ነው መሰላችሁ? ወንጌልን ለመናገር፣ ክርስቶስን ለመናገር ልባችሁ የሚነድ የሚቃጠል ከሆነ በእርግጠኝነት ልንገራችሁ ከፊታችሁ ታላቅ የሆነ መለኮታዊ ኃይል ጉብኝት አለ ከፊት። አንድን ሰው እስቲ ጉብኝት አለ ከፊት በሉ። የአንድ ሰው ጉብኝት ዛሬ ምሽት ነው።
ይህን ልናገርና ብቻ ልጨርስ፣ time እንደወሰድኩ አውቃለሁ። ስሙኝ ብቻ። ፊልጶስ ለዲያቆንነት ነው የተመረጠው። ለዲያቆንነት ተመርጦ በእስጢፋኖስ ሞት ምክንያት ተሰደደ። ሲሰደድ ቀጥታ የሄደው ወደ ሰማርያ ነው። የሚገርማችሁ አሁን ሌሎች ቢሆኑ ኖሮ አጠገቡ የነበረው ከሱ ጋር የተመረጠ ሰው ተገሎበት እሱ ፈርቶ ሸሽቶ ወደ ሌላ ስፍራ ሄዶ መጀመሪያ ያገኘውን ሰው ሊናገር የሚችለው ከኔ ጋር የተመረጠ ሰው ነበር፣ አብረን የተጸለየልን ሰው፣ እሱን በድንጋይ ወገሩት ብሎ ነው ሊናገር የሚችለው። መርዶ ነው ሊያረዳ የሚችለው። ይህ ሰው ግን አብሮት የተመረጠው እስጢፋኖስ ቢገደልም እንኳን ቀጥታ ወደ ሰማርያ ሲገባ ስለ ሞት አላወራም። በድንጋይ ስለተወገረው ሰው አላወራም። አንደበቱን ከፈተና በሰማርያ ክርስቶስን ሰበከ። ክርስቶስን ሰበከ። ያን ጊዜ ሽባዎች ተተረተሩ ይላል። በከተማ የነበረ ጠንቋይ ተንበረከከ። ሙሉ ከተማዋ በታላቅ ደስታ ተሞላች። ዛሬ አንድን ሰው በፊልጶስ መንፈስ እግዚአብሔር ይጎበኘዋል። ቀኝ እጅ ይነሳ፣ ቀኝ እጅ ይነሳ፣ ቀኝ እጅ ይነሳ። ሁለት ለሁለት እንድትያያዙ ፈልጋለሁ። ሁለት ለሁለት እንድትያያዙ ፈልጋለሁ። አስቀድማችሁ ከኔ ጋር ይህን ጸሎት ትጸልያላችሁ። ጮክ በሉና መንፈስ ቅዱስ ሆይ በሉ እስቲ። እኔ ደካማ ነኝ በሉ። ያላንተ ኃይል ያለ መንፈስ ክርስቶስን መግለጥ አልችልም። ልክ አባቶቼ በሉ እስቲ ክርስቶስን ሲገልጡ እንደነበረ እኔም ባንተ ኃይል በመንፈስ ብርታት ኢየሱስን መግለጥ ፈልጋለሁ። ለምድረ ኢትዮጵያ ኢየሱስን ማሳየት ፈልጋለሁ በሉት። ናና በድካሜ ተጠቀም በሉት። አጠገባችሁ ያለውን ሰው ያዙ። በልሳኖቹ ይጸልያል። ሁሉም ሰው አንደበቱን ከፍቶ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ሳና ቬዴ ኩባሃታያ። በርካታ ሰዎች በኃይል ይጎበኛሉ። በመንፈስ ቅዱስ እሳት ይጎበኛል። ልብሳቸው ሳይቀር በእሳት ይነዳል። ፊታቸው ላይ እሳት ይገለጣል። የእግዚአብሔር እሳት በኃይል በእነሱ ላይ ይመጣል። አማሃቲያ ዳቬሬ ኮባሃታያ። አጠገባችሁ ሰዎች ሲወድቁ እናንተ መጸለያችሁን ቀጥሉ፣ መጸለያችሁን ቀጥሉ። ንካኝ፣ ጎብኘኝ፣ በኃይል አስታጥቀኝ፣ በኃይል አልብሰኝ። ሻዳቫሃቲያ ዳቬሬ ኮታ ባጋሃቬዴ ኩባሃቲያ ራቦ ሳፓሪያታያ። ኃይልህን አልብሰኝ መንፈስ ቅዱስ። ያላንተ ደካማ ነኝ። ያላንተ አቅም የለኝም። ያላንተ ብርታት የለኝም።